ከአላህ ሱብሓነሁ ወተዓላ ውጪ ባለን አካል መማል እንደ ቀላል የሚታይ ወንጀል አይደለም። ከሽርክ የሚመደብ ትልቅ ወንጀል ነው። በየትኛውም አካል ካኢነ መንካን ማንም ይሁን ማንም ከአላህ ሱብሓነሁ ወተዓላ ውጪ ባለን አካል መማል አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም ግልጽ በሆነ ሐዲታቸው ተናግረዋል። መን ካነ ሓሊፈን ፈልየሕሊፍ ቢላህ አው ሊየስሙት፣ ከእናንተ ውስጥ መማል የፈለገ የሆነ ሰው በአላህ ሱብሓነሁ ወተዓላ ብቻ ይማል ወይም ደግሞ ዝም ይበል ብለዋል። ስለዚህ መሐላችን ማለት ነው መስተካከል ግድ ይለዋል ማለት ነው። በነብይም ይሁን ከነቢዩ ዓለይሂ ሰላቱ ወሰላም ውጪ ባሉ በማንኛውም አካል መማል አይቻልም። መልእክተኛው ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ላ ተሕሊፉ ቢአባኢኩም፣ በአባቶቻችሁ እንዳትምሉ አሉ። ወላ ቢኡመሃቲኩም፣ በእናቶቻችሁም እንደዚሁ እንዳትምሉ። ወላ ቢአንዳዲኩም፣ እንደዚሁም ደግሞ በኒዶች ከአላህ ሱብሓነሁ ወተዓላ ውጪ በሚመለኩ በነዛ በባላንጣዎች በእነሱ እንዳትምሉ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በአባታችሁ እንዳትምሉ ማለት ነው። አባቴ ይሙት አባቴን እንደዛ አትልም ማለት ነው። ይሄ ምንድነው? ሽርክ ነው ማለት ነው። ወከዛሊከ ወላ ቢኡመሃቲኩም፣ እናቴንም እንደዚሁ እናቴ ትሙት እናቴን ብላችሁ አትበሉ ማለት ነው። ቢአንዳድ ከአላህ ሱብሓነሁ ወተዓላ ውጪ በሚመለኩ በሆኑ አካላቶችም እንደዚሁ ማለት ነው። ልክ በሀገራችን ላይ በተለያዩ በየክልሉ ባሉ መሻይኾች ወይም ደግሞ ከአላህ ሱብሓነሁ ወተዓላ ውጪ ስለት የሚገባላቸው፣ ከአላህ ሱብሓነሁ ወተዓላ ውጪ በየዓመቱ ያኔ የተለያዩ አምልኮት የሚሰጣቸው የሆኑ አካላቶች፣ እንዲሁም ደግሞ በየዓመቱ መውሊዳቸው የሚከበርላቸው አንዳንድ መሻይኾች ናቸው፣ ዑለሞች ናቸው፣ ወልዮች ናቸው ብለው በሚያስቧቸው በሆኑ አካላቶች ላይ ይምላሉ ማለት ነው። ምሳሌ ደቡብ ላለው በአብሪ ሸህ ይምላል ማለት ነው። ሸኾችን ይላል ወይም ደግሞ በሳቸው ይምላል። እንዲሁ ስልጤም ያለው እንደዚሁ በአልከሶ ሸህ ይምላል ማለት ነው። ወደ አማራም ክልል ወደ ኦሮሚያም ክልል ስንሄድ ወደ አፋርም ስንሄድ በተለያዩ ማለት ነው ይምላል። ወደ ጎንደርም ስንሄድ በአሊ ጎንደር ይምላል ማለት ነው። በሸኽና ሁሴን እያለ የሚምል አለ። እንዲሁም ደግሞ ማለት ነው ብዙ አለ። እነዚህ በየቦታው ያሉ አካላቶች ይምሉባቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ወላ ቢልአንዳድ በእነሱም ቢሆን አትማሉ ብሏል። ያን አካል ከፍ ማለቱ ወይም ደግሞ ደረጃ ከፍ ያለ ደረጃ ስላለው በሱ ለመማል አይቻልም፣ የፈለገ ቢሆን ማለት ነው። ማንም ይሁን ማንም ከአላህ ሱብሓነሁ ወተዓላ ውጪ ባለን አካል አይማልም፣ አይቻልም፣ ክልክል ነው። ከሽርክ የሚመደብ ነው። ነቢዩ ዓለይሂ ሰላቱ ወሰላም መን ሐለፈ ቢሸይኢን ዱነ አላሂ ፈቀድ አሽረከ፣ ከአላህ ሱብሓነሁ ወተዓላ ውጪ ባለ በማንኛውም አካል የማል የሆነ ሰው ምን ሆነ? በአላህ ሱብሓነሁ ወተዓላ አጋርቷል። እንግዲህ ከፍጡር እንደ ነቢዩ ዓለይሂ ሰላቱ ወሰላም አላህ ዘንድ የተከበረ የላቀ ፍጡር የለም አይደለ? ከመሆኑም ጋር ግን በነቢዩ ዓለይሂ ሰላቱ ወሰላም አይማልም። ነብይን ወልይን ነብይ እያለም ይምላል አይደለ? ይሄ አይቻልም፣ አይማልም ማለት ለምን? የሽርክ ተግባር ነው። ማንኛውም ሽርክ የሆነ ነገር ለትልቅ አካል ብትሰጠው ለተራ ነገር ብትሰጠው ያው ነው። ግልጽ ነው። ከአላህ ሱብሓነሁ ወተዓላ ውጪ ከተመለከ፣ ከአላህ ሱብሓነሁ ወተዓላ ውጪ አምልኮት ከተሰጠው ለጅብሪልም ይሁን ለነቢዩ ዓለይሂ ሰላቱ ወሰላም ይሁን ለመላእክቶችም ይሁን ለወሊ ለሷሊሖችም ይሁን እንዲሁም ደግሞ ለተራ እንኳ ቢሆን ለከብት እንደው ለአይጥ እንኳ ቢሰጥ ያው ነው፣ ሽርክ ሽርክ ነው ማለት ነው። አላህ ሱብሓነሁ ወተዓላ የማይምረው የሆነ ወንጀል ነው። ስለዚህ ይሄ ጥንቃቄ ማድረግ ይጠበቅብናል ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ስለዚህ በቃ በአላህ ማሉ ወይም ዝም በሉ ብለውናል። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ይምላል። አላህ በሻው ነገር ይምላል። የሰው ልጅን ከአላህ ሱብሓነሁ ወተዓላ ውጪ ባለን አካል ለመማል ፍቃድ አልተሰጠውም። ወንጀል ይሆንበታል ማለት ነው። ሽርክ ይሆናል። ይህ ሽርክ በእርግጥ በሁለት ሊከፈል ይችላል። ይህ ሽርክ አልአክበርም ሊሆን ይችላል፣ ሽርኩል አስገርም ሊሆን ይችላል። ከአላህ ሱብሓነሁ ወተዓላ ውጪ ባለን አካል ምሎ አንድ ሰው ሽርኩል አክበር ሊሆንበት ይችላል። ሙሉ በሙሉ ከእስልምና የሚያወጣ ከባድ ሽርክ ሊሆንበት ይችላል። ወይም ደግሞ ከእስልምና የሚያወጣ ትንሸኛው ሽርክ ከባድ ወንጀል ሊሆንበት ይችላል። መቼ ነው ትልቁ ሽርክ የሚሆንበት? አንድ ሰው ያንን ከአላህ ሱብሓነሁ ወተዓላ ውጪ ያለን አካል የሚምልበት አካል ልክ እንደ አላህ እያላቀ ከአላህ ጋር እኩል አድርጎ ከአላህ ሱብሓነሁ ወተዓላ ጋር ቦታ ሰጥቶት ልክ እንደዛ እንደ አላህ አድርጎ አልቆ አተልቆ በዛ አይነት መልኩ የሚምልበት ከሆነ ይህ ሽርኩል አክበር ነው፣ ከእስልምና ያወጣዋል ማለት ነው። ሰውየው ሙሉ በሙሉ ከእስልምና ጠራርጎ ያወጣዋል። ከዛ ዝቅ ካለ እንደ አላህ አያከብረውም፣ እንደ አላህ አያልቀውም፣ እንደ አላህ አድርጎ አያየውም፣ ምንም በዚህ አይነት መልኩ አያደርገውም። ነገር ግን ዝም ብሎ ይምልበታል። በቃ ዝም ብሎ ይምልበታል። ይህ ከሆነ ሽርኩል አስገር ይባላል ማለት ነው። ሽርኩል አስገር ይባላል። ግን ይህ ሽርኩል አስገር ነውና ስለዚህ ቀላል አድርጋችሁ ልታዩት አይገባም። ለምን? ሽርኩል አስገር በእርግጥ خالد مخلد في النار ባያደርግም ከእስልምና ሙሉ በሙሉ ባያወጣም ወሳኢል ነው። ወዴት? ወደ ትልቁ ሽርክ ለመሄድ። ትልቁ ሽርክ ትንሹ ሽርክ ላይ ማለት ነው የተሽከረከረ ቀስ እያለ ቀስ እያለ በዛው በዛው ምን ያደርጋል? ወደ ትልቁ ሽርክ ያድጋል። ከእስልምና የሚያወጡ ወንጀሎች ላይ ምን ያደርጋል? ይወድቃል ማለት ነው። ወንጀል ወንጀልን ይወልዳል። ዛሬ ትንሽ ወንጀል ትለማመደዋለህ ቀስ በቀስ በትንሹ እየተለማመድከው ምንም ችግር የለውም ብለህ የሰራኸው ወንጀል እያደገ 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 ወደ ሌላ ወንጀል ይሻገራል። ከዛ በኋላ መውጣት የማትችልበት ከባድ ጥፋት ውስጥ ይከታል ማለት ነው። ስለዚህ ሽርኩል አስገር ቀስ ቀስ እያለ ወዴት ይሄዳል?
ወደ ትልቁ ሽርኩል አስገር ይሄዳል። ወሳኢል ነው፣ ወደዛ መዳረሻ ነው። ስለዚህ አላይሃል ምንም ሆነ ምንም ትልቁ ሽርክም ሆነ ትንሹ ሽርክ ጥፋት ጥፋት ነው፣ ሽርክ ነው። አንዳንድ ዑለሞች ትልቅ ነው ሽርክ ነው ትንሽ ነው የሚባል ነገር የለም። ለምን? አላህ Subhanahu Wa Ta'ala ኢነ አላህ ላ የግፊሩ አን ዩሽረከ ቢሂ ነው ያለው። ጠቅለል ባለ መልኩ አላህ በአላህ ላይ ያጋራ አይምርም ነው ያለው። ትንሹ ትልቁ ሽርክ አላለም ብሎ ራሱ የሄዱ ዑለሞች አሉ። በእነዛ ዑለሞች እይታ ካየነው ደግሞ ይሄ ከባድ ወንጀል ነው ማለት ነው። ከባድ የሆነ ጥፋት ነው የሚሆነው ማለት ነው። ስለዚህ ራሳችን ልንጠብቅ ይገባል። خلاص ወላሂ ቢላሂ ተላሂ በአላህ ብቻ በአላህ ብቻ መማል፣ ከዛ ውጭ ያለ ማንም አካል ከአላህ ጋር እንድንምልበት አልተፈቀደልንም ማለት ነው። አልተፈቀደም። ዒባዳ ነው መማል፣ ዒባዳ ነው፣ ዒባዳ ነው። በቃ ለአላህ ነው መስጠት ያለብህ፣ ለአላህ ነው መስጠት ያለብህ። የዒባዳ ክፍል ነው። ከአላህ Subhanahu ውጭ ላለን አካል መማል የለብህም። መማል ያለብህ በአላህ Subhanahu Wa Ta'ala ብቻ ነው። ይህ ብዙ ጊዜ የሚከሰተው ገጠሩ ማህበረሰብ አካባቢ ነው። በተለይ ገጠሩ አካባቢ። ይህ ሲባል አዲስ አበባ ላይ ወይም ደግሞ ከተማ ላይ ሽርክ የለም ማለት አይደለም። በጣም በብዛት አለ። ግን የገጠሩ ማህበረሰብ በጣም ያበዛዋል በዚህ ላይ ማለት ነው። በጣም በብዛት ይፈጽመዋል። በል እንደተፈቀደ አድርጎ ነው የሚያየው ማለት ነው። ስለዚህ ልናሳውቃቸው ይገባል። ከአላህ Subhanahu Wa Ta'ala ውጪ በመሻይኾች፣ በቀብሮች፣ በተለያዩ በደሪሓ ባለቤቶች፣ ያኔ የተቀበሩ የቀብር ባለቤቶች መሻይኽ ብለው የሚያስቧቸው፣ ወልይ ናቸው ብለው የሚያስቧቸው፣ ትልቅ ቦታ አላቸው ብለው።